በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የማርያም ጽዋ እየፈረሰች ነው። ደክሟታል፣ አብቅቶላታል። ዛሬ ደግሞ የገጠማት ወታደር ነው መሰል ሲያንገላታት ነው ያደረው። አይኗ ቦዟል፣ መራመድ ከብዷታል። በዛ ላይ ፊቷም አባብጧል። አዳሯን ሲያስጨዋት ያነጋው አውሬ ሬንጀር ለብሶ ከቤቷ ሲወጣ እኔ ደግሞ ለሽንት ስነሳ ተገጣጥመን ኖሮ በደንብ አይቼዋለሁ። ከዚህ በፊት መጥቶ አያውቅም። ሙናም እንደ ዛሬ ጮኻ አታውቅም። ህመሟ ይበረታል ብዬ ግን ማሰላሰሌን ሳልጨርስ ሙና ታድሳ ድንቿን በማዳበሪያ ሸክፋ ስትጣደፍ ወጣች። ሌት ገላዋን ጠዋት ጉልቷን እየቸረቸረች የምትባዝን ምስኪን ጎረቤታችን ናት ሙና።
እንደው እባክሽ ይሄ ነገር ይቅርብሽ፣ ድንቹን ከሸጥሽ ይበቃል።
ማታ ቡና እየጠጡ እማዬ ትመክራት ጀመር። እተዋለሁ፣ ይቺን ዓመት ብቻ ነው ታባ። ይልቅ አንድ ነገር ጨንቆኛል።
ምን ጨነቀሽ ልጄ?
ማርያም የዚህ ወር ጽዋዋ እኔ ጋር ነው። እሷን አስገብቼ አልዳራም። አንቺ ቤት ትግባና። እንባዋ ጠብ ጠብ አለ።
አይሆንም፣ አንቺ ቤት ትገባለች። እድሜ ልክ የተቀበልሻትን ጽዋ ዛሬ ቤትሽን ልትዘጊባት ነው?
ልቤ ተቀብሏታል። እታባዬ ጉድለቴን እሷ ታውቃለች።
አይ ልጄ ግድ የለሽ፣ ምትወጃት ከሆነ ጉዳይላት ትሞላለሻለች። ለአንድ ወር ባትሰሪስ ቆይ ወንዱ ቢቀር አትሞቺ።
እታባ ፍርቱናይስ ልጄስ ልትመረቅ እኮ ነው። አንድ ልጄን ሰው ሀገር ከሰው ላሳንሳት? አልተማርኩ፣ ዘመድ የለኝ። እሷን ለማሳደግ ጉልበት ባጣ አይደል ኃጢአት ያስተናነሰኝ። እታባ ከአንገቷ ቅርቅራ ዝም አለች። የሙናን እውነት ማን ይጋፋዋል? ህመሟ፣ ድካሟ፣ ስቃዩዋ ሁሉ ለልጇ እንጂ ሙና በማርያም እንደማትደራደር እታባም ታውቃለች። ግን ቃሏን ተቀብላ የማርያም ጽዋ ቤቷ ሲገባ ሙና ወንድ ማስገባቷን ትታ ከችግሯ መታገል ጀመረች። የያዘችው ድንችም አልሸጥ አለ። ልጇ ልትመረቅ ሳምንት ቀርተው የልደታ ጽዋዋን ከቤቷ ለመሸኘት መደገሷ አልቀረላትም። ጠዋት እየወጣች ማታ ብትገባም ድንጋይ ብትሸከም አልሞላ ብሏታል። አንድ ቀን ማታ ብቻዋን እየለፈለፈች ስትበር ቤቷ ገባች። በፈራረሰው ግድግዳችን መሃል ያለች ሽንቁር ቤቷን ታሳያለች። እሷ ግን የማርያም ጽዋ ስር መሬት ተደፍታ ስዕሏ ሸፍኗት ድምጿ ይሰማል። ምነው እናቴ፣ ምነው ጣልሽኝ? ምነው ዝም አልሽኝ? ምነው በእኔ ልብሽ ጨከነ? ሩህሩህ አልነበርሽ? ደግ አልነበርሽ? እንዴት ለዝክርሽ ሽምብራ ሳጣ ዝም ትያለሽ? እንዴት ለልጄ ታሳንሽብኛለሽ? ለምኜሽ እንዴት አፍራለሁ? ጠርቼሽ እንዴት እወድቃለሁ? ከኃጢአቴ ያንቺ እናትነት አንሶ ነው? ሰበንሽ ለኔ ወገን ሳስቶ ነው እኮ አትታረቂኝም?
ቆይ ያላንቺ ማን አለኝ? ከልጅሽ በቀር ምን አለኝ? ብቱቱዬን አይተው ሲርቁኝ፣ በማዲያቴ ሲሸሹኝ፣ ጋለሞታ ሲሉኝ ችያለሁ። ችግሬን ግን እንዴት ልቻል? ረሃቤንስ በምን ልቻል? መንገድ አትመሪኝም? አታግዥኝም? እመብርሃን።
የምሬት ለቅሶዋ አንደበቷን ሲታገለው በመሃል ጸጥ ትላለች። ሙና እንደ ዛሬ ሆና አታውቅም። ከለቅሷ ብዛት በሯ ሲቆሰቆስ አልሰማችም። ከቤታችን ብቅ ስል የአረመኔ ሰውዬ ከስንት ጊዜ በኋላ ተመልሶ ትልቅ ሻንጣ ይዞ በሯ ላይ ቆሟል። በዚህ ሐዘኗ ላይ ሊያሳምማት ነው። ይህንን እያሰብኩ ደሜ ፈላ። ጥቂት እንደቆመ ግን ከፍታለት ወደ ቤቷ ገባ። መቼስ ጽዋ ግብታ አትዳራም እያልኩ ካፌ ሳልጨርስ ሙና እልልታዋ ጠባብ ቤቷን ተሻግሮ የእኛን ቤት አናወጠው። በመሃል ምን እንዳለፈኝ ሳላውቅ እታባን ተከትዬ ሩጬ ሙና ቤት ገባሁ።
ምን ተገኘ? ምንድን ነው ጉዱ?
እታባ መሃላቸው እየቆመች ጠየቀች። ጌታ ሰው ጌትዬ የላከው መልእክት ፍልቅልቅ እያለች መለሰች።
ጌታ ሰው ሞቶ የለም እንዴ?
እታባ የቆመውን ሰውዬና ሙናን አፈራርቃ እያየች መለሰች።
አዎ ማማ ሞቷል። ያኔ የጦር ሜዳ ከኔ ጎን ነው የወደቀው። ግን ደግሞ ለወለዳት ልጁ ያጠራቀመውን ገንዘብ ብሞት እንኳን ብሎ ለኔ ሰጥቶኝ ነበር። እኔ ደግሞ ጦርነቱ ሲያይል ከሀገር ለቀኩና ከረጅም ዓመታት በኋላ እዚህ ስመጣ ሙናን አገኘኋት። አንድ ቀን መጥቼ እዚሁ ባድርም ታማ ስትጮህ ስለነበር እኔም በዛ ሁኔታ አልነግራትም ብዬ ስትረጋጋ ዛሬ መጣሁ። የጌታ ሰው ጓደኛ ነኝ ማማ። ይህ ሻንጣ ሙሉ ብር ደግሞ ለልጁ መማሪያ እኔ ጋር አደራ ያስቀመጠው ነው።
እታባ ሰውየው ወሬውን ሳይጨርስ እልልታዋን አቀለጠችው። የሙና ጨለማ ገፎ ሕይወት ወገግ ያለላት ይመስላል። ሳቋ ተመልሷል። ያ ሰው አውሬ ሳይሆን መልአክ ነበር። ዛሬ የማርያምን ጽዋ ሸኝታ ልጇን ከዩኒቨርሲቲ የምትቀበልበት ቀን ነው። ማህበርተኞቿ እየዘመሩ የማርያምን ጽዋ ይዘው ሲወጡ ጨዋዋ ቆንጅየዋ ፍርቱና ደግሞ ዋንጫዋን እንደያዘች ስትገባ ተገጣጠመ። ሙና ደስታዋ ከንባ አልፎ እልልታዋ ከጩኸቷ ተቀላቅሎ ደስታዋ ከሐዘኗ ተደባልቆ ልጇ ፍርቱናን አቀፈቻት። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ለድንግል ማርያም ነግሬያት ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ እያለች ማርያምን ሸኝታ ልጇን በደስታ ተቀበለቻት። ማርያም እኮ አታሳፍርም። የማርያም ጽዋ።